ማሻአላህ ተባረከላህ። ሰአዲቲ እንኳን ደስ ያለሽ፣ ዩስራዬን ይዞላት ሰይዶ ከች ብሏል ማለት ነው። ማሻአላህ ተባረከላህ። እንኳን ደስ ያለሽ። እናትና ልጅ ሲለያዩ ደስ አይልምና እንኳን አይደለችም እችን ትመስል ጩጬ ገና ጥንጥዬ ህፃን ልጅ ሰይዶ እናመሰግናለን። የምር እኔ ሲነጣጠሉ ትንሽ ቅር ብሎ ነበር ውስጤን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ቪዲዮውን like፣ share በማድረግ እንድትጀምሩት በአክብሮት ጠይቃችኋለሁ። አዲስ ደግሞ ወደ ቤቴ የምትመጡ subscribe እና የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። ሁሌ የምጭነው ቪዲዮ እንዲደርሳችሁ ማለት ነው። እና ዛሬ በሁለት ቪዲዮ ነው ይዤ የመጣሁት ማለት ነው። እሱ ምንድን ነው? አንደኛው የሰአዲ ነው። ሰአዲ ልጇን ዛሬ ሰኢዶ ይዞላት ከች ብሏል ማለት ነው። ሁለተኛው ደግሞ ስለ ኤፋና ብሩኬ ሀይሚ ነው። የትናንቱ በጣም የሚያሳቅቅ ቪዲዮ የለቀቁት አለ ማለት ነው። በብሩኬ ቻናል ላይ ኤፋ ሀይሚና ብሩኬን prank አድርጓቸዋል ማለት ነው። በዛም ላይ የምንለው ይኖራል። አሁን እንግዲህ ወደ መጀመሪያው ቪዲዮ ስንመጣ ማለት ነው ሰይዱ እንግዲህ ህፃኗን ይስራዬን ከእናቷ ጋር አገናኝቷታል። በጣም አሪፍ ነገር ነው የሰራው ስራ ማለት ነው። እሱ ምንድነው ባለፈው እሱ በቻይናሉ ላይ እኔ በቃ ከእነሱ መካከል መውጣት አለብኝ መራቅ አለብኝ፣ እሷም እንደዚህ እያለች ምናምን ብሎ ነበረ ማለት ነው። ግን ደግሞ ህፃኒቱን ምንጭቅ አድርጎ ይዞባት ሲሄድ በጣም ውስጧ ስለተጎዳና ስታለቅስ ስላያት፣ በዛ ላይ ደግሞ ገና ህፃን ምንም አትናገር ጡቴ ጩጭዬ የምታምር ቆንጆ ስለሆነች አሳዝነዋለችና እንዴ ችማ ከእናትያ ጋር መሆን የለባትም ከእናቷ በጭራሽ መነጠል የለባትም ብሎ ከአወል ላይ ምንጭቅ አድርጎ ይዞላት መጥቷል ማለት ነው። አወልም ያው በሰዓቱ ስለተናደደ የሚሆን አላቅም ከእናቷ ላይ ምንጭቅ አድርጎ ነበር ይዟት የሄደውና አወልም ትክክል ነው ብዬ አላምንም። እውነት እንኳ ቢሆን እንደዚህ ነገር መደረግ የለበትም ብዬ ነው ማምነው። ሕፃን ልጆች ለእናታቸው እናት ናትና የውስጣቸውን ደስታም ሆነ ክፋት የምታውቀው እምዬ ናት። እና ልጆች እስከሚጠነክሩ ድረስ ከእናት ጋር መሆን አለባቸው ብዬ ስለማምን ነው ማለት ነው። አባትም ያው አባት ነው፣ መከታ ነው፣ ያስባል ለልጆቹ ግላኪን እናት ደግሞ ባያያዝም ሆነ በምንም በምንም ይሁን የልጆቿን ውስጣቸውን የምታውቀው እናት እምዬ ናት ብዬ ስለማምን ነው ይሄን ያልኩበት ማለት ነው። አባት አይደለም ማለት አይደለም፣ ግን አባትም ያው ነው ያዝናል፣ ይንከባከባል ልጆቹን። ግን እንደዚህ ሕፃን ሁነው ሳይሆን ትንሽ እንኳ ከፍ ሲሉ ይሻላል ብዬ ስለማምን ነው ማለት ነው። እና ደግሞ አንድ ተሰአዲ የተማርኩት ትምህርት አለ፣ ትልቅ ትምህርት ማለት ነው። እንደው ነገሩ እውነትም ሆነ prank ም ሆነ በሁለቱም ያስኬዳል ማለት ነው። የእሷ ጀግንነት የምር ነው የምላችሁ። ሱብር አድርጋ ከቤቷ ሳትንቀሳቀስ ቤተሰቦቿን ሳትረብሽ በቃ ራሷንም ደግሞ ሳትጥል። አንዳንድ ሴቶች ይሄ ነገር ሲፈጠርብን እንደዚህ ባሎቻችን ሁለተኛ ሚስት በሚያገቡ ሰዓት ራሳቸውን ይጎዱና በቃ ቡስቅልቅል ብለው ከሰውነት ጎዳና ወጥተው ራሳቸውን ጣል አድርገው ቤተሰብን በጣም ብዙ የሚያስጨንቁ ሴቶች አሉ ማለት ነው።
ማለት ነው።
ለነዛ ትልቅ ተምሳሌት ናት ብዬ ነው የማምነው። የምር ነው የምላችሁ። ቤቷ ስትር ብላ እንደምታዩት በትዕግስት እኔ ትዕግስቷን በጣም ነው ያደነቅኩት። የምር prank ም ቢሆን ራሱ ማለት ነው። እንዴት መሰላችሁ? Prank ኡ እሷን ደብቀው ነው የሚሆነው ቪዲዮ የሚሰራው አይደል? እንደ prank ሰው prank ሲደረግ ለእሷ ሳይነገራት በኋላ ውሸት እንደሆነ ነው የሚነገራት ኋላ ላይ እና እውነትም ይሁን prank ሰአዲ በጣም ጀግና ሴት ናት።
እና ሰይዶ እንደተናገረው
የምር በትዕግስት እንደምታዋት የተወሰነ ነገር ቢከፋትም በትዕግስት ከቤቷ ሳትንቀሳቀስ
ቦታ ተመልሻለሁ ምናምን ስላላስቻለኝ
ራሷን ሳትጎዳ ራሷን ጠብቃ ቁጭ ያለች ሴት ናት ማለት ነው።
አንድ ቀን ማደር
በጣም አንበሳ ነሽ ሰአዲ። የምር አሪፍ ትምህርት ነው የሰራችሁት ቪዲዮ ብዬ ነው የማምነው በዚህ ዙሪያ ላይ ማለት ነው። ብዙ ሴቶች አሉ ራሳቸውን አስሉ አንድ ነገር ፈጣሪ የፈቀደው ነገር ከሆነ በኋላ ህይወት ይቀጥላል ብሎ መቀጠል በጣም አሪፍ ነገር ነው።
ሰይዶ በዚህ በቃ ለእሷ መቼም ነግረዋት አይደለም
እና ሰአዲ እንደዛ ነገር ነው ያደረገችው ብዬ ነው የማምነው።
እውነት ካልሆነ ለሰአዲ ትልቅ ስጦታ ያስፈልጋታል ማለት ነው።
ጀግና ነሽ የምር ቤተሰቦችሽንም ሳታስጨንቂ አንቺም ደግሞ ራስሽን ሳትጎጂ በዚህ አይነት መልኩ እና መቀመጥሽ በጣም አስደስቶኛል ማለት ነው።
ደብቀው እንደዚህ ስላሰቃዩት አሪፍ ስጦታ መገዛት ይቅርታ ሰውዬው መቶብኝ እና ድራማ ከሆነ ለሰአዲ ትልቅ ትልቅ ሀዲያ ትልቅ ስጦታ ያስፈልጋታል።
እንግዲህ አወልዬም ኢንሻአላህ ይመለሳል ብዬ አምናለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ሰአድዬ ትልቅ ስጦታ ያስፈልጋታል።
ብዙ ተጨንቃለች፣ ብቻዋን ብዙ እያሰበች ነው የሚሆነው ብቻዋን ሆና ማለት ነው።
የምር prank ም ቢሆን እሷን ተደብቋት ስለሆነ በጣም ትልቅ ስጦታ እሷ የምትፈልገውን ስጦታ መጨረሻው ላይ ቪዲዮ መጨረሻ ያኔ ድራማቸው ካለቀ በኋላ ትልቅ ስጦታ ያስፈልጋታል የምትሉ እስኪ በ comment አስቀምጡ፣ ጻፉ።
Prank ከሆነ ያው ለእሷ ሳይነገራት ነው ይሄ ነገር እየሰሩት ያለው። ትልቅ ስጦታ ያስፈልጋታል። Commentator ኦች በ comment አስቀምጡ እስኪ ያላችሁን ሀሳብ አስተያየት።
እሺ።
እና እንግዲህ ሰአድዬ በርቺ ጠንክሪ ማለት ነው።
እና ውድና የተከበራችሁ ቤተሰቦቼ እናንተስ እንዴት አያችሁት ቪዲዮውን?
ሰይዶ በነገራችን ላይ ልጅቷን ዛሬ አይደለም ያመጣላት፣ እንደተናገረው ኔትወርክ ስለሌለ ነው።
አሪፍ ትምህርት ነው ብዬ ነው እኔ የማምነው ማለት ነው።
በኔትወርክ ምክንያት ነው። መቼ እንደሚለቀው አላውቅም፣ ግን የዛኑ ቀን ነው መልሼ ይዣት የመጣሁት ህፃኗን ብሏል ማለት ነው።
ለብዙ ሴቶች ትልቅ ትምህርት አለው በውስጡ ማለት ነው።
እና አሪፍ አርገሃል ሰይዶ።
በዛችኛይቱም ሴት ዙሪያ በሰአድም ዙሪያ ያለው በጣም ትልቅ ትምህርት ያዘለ ቪዲዮ ነው ለእኔ ማለት ነው።
እውነት እንኳ ቢሆን ሀቂቃ ልጅ ከእናት በተለይ በተለይ እንደዚህ ህፃን ልጅ ምንም ማትናገር ህፃን ልጅ ከእናት መነጠል ስለሌለባት አሪፍ ስራ ነው የሰራኸው፣ በርታልን ሰይዶ ማለት ነው።
እና እንግዲህ ሰአድዬና አወልዬም እንግዲህ ከቪዲዮዋቸው በኋላ ዩስራዬን ይዘው ወደ ቤታቸው ወደ ጎጇቸው ተመልሰው ተደስተው የምናያቸው ይሆናል ብዬ አምናለሁ ማለት ነው።
እና ሰይዶ እንደተናገረው በመካከላቸው መግባት ስላልፈለኩ ትንሽ እኔም ወደ ነበርኩበት ቦታ ተመልሻለሁ ምናምን ብሎ ነበር።
እኔ ይመስለኛል እንደው ቪዲዮ ለትምህርት ነው እየመሰለኝ ያለውና አሪፍ ነገር ነው።
ግን የህፃኒቱ ጉዳይ ስላላስቻለኝ እሷም ደግሞ ከለሷ አንድ ቀን ማደር አልችልም፣ ለሰኮንድ ማደር አልችልም ስትል ስለሰማው አላስቻለኝምና ልጅቷን ለመመለስ ተመልሼ ነው ብሏል ማለት ነው።
ቪዲዮ የምር በደንብ ከተከታተላችሁት በውስጡ በጣም ትልቅ ትምህርት የያዘ ነው። ከዛችኛይቱም ወገን ከነዚህም በጣም በጣም በውስጡ ትልቅ ትምህርቶችን ያካተተ ነው ብዬ ነው የማምነው ማለት ነው።
አሪፍ ነገር ነው የሰራኸው ሰይዶ፣ በርታልን። እና ደግሞ commentator ኦች በ comment አስቀምጡ።
እና ይስራዬ እንደምታዩት እናቷ ጋር መታፏ ብልጭ ብላለች፣ ደስ ብሏታል ማለት ነው።
ሰአዲ ይሄ ነገር እንደዚህ በቃ ለእሷ መቼም ነግረዋት አይደለም ይሄን ነገር እንትን የሚሉትና እውነት ካልሆነ ለሰአዲ ትልቅ ስጦታ ያስፈልጋታል ማለት ነው።
ሰአድዬ እንኳን ደስ ያለሽ፣ ጀግና ነሽ። የምር ሳላደንቅሽ አላልፍም። ያኔ እውነትም ይሁን prank ም ይሁን አንቺን ሳላደንቅ አላልፍም።
ደብቀው እንደዚህ ስላሰቃዩዋት እና አሪፍ ስጦታ መገዛት
እስኪ እናንተስ commentator ኦች ምን ትላላችሁ? እንግዲህ ደግሞ የኤፋ prank የትናንቱ ሁሉን ሰው ያስቆጣ፣ ተመልካቹ ሁሉ እንዳለ በቃ comment ውስጥ ገብታችሁ ብታዩ ኧረ ቢስሚላ። በእርግጥ የተናገራቸው ንግግሮች በጣም አስከፊና ስቅቅ የማያሰኙ ስለሆኑ በጣም ከባድ prank ነው ያደረጋቸው ማለት ነው። ኤፋና ሀይሚን ማለት ነው። ሀይሚ ራሷ እንዴት እንደሆነች በቃ ፊቷ ሁሉ ቅጥን በቃ ቡን ነው ያለችው። የምር በጣም ተሳቃ ማለት ነው። እንዴት ከካሜራ ፊት ለፊት ሆነህ እንደዚህ አሰቃቂ እሱ የማያረጋቸውን character ኦች ትናገራለህ ምናምን ብላ በጣም ተናዳበታለች ማለት ነው። በእርግጥ ወንድም ያው ለእህቱ መከታ አባት የአባት ምትክ ነውና እንደ አባትም እንደ ወንድምም መሆን ይችላል። በእርግጥ ወንድም ግን ደግሞ እንደዚህ በዚህ ልክ አስተማሪ እንኳ ቪዲዮ ቢሆንም በዚህ ልክ አይደለም አለው ያኔ አለ አይደል በስነ ምግባር ሲሆን ነው ደስ የሚለው ማለት ነው እንጂ እንደዚህ በሚያስጠሉ ንግግሮች እየተናገሩ ሰው አስተምራለሁ ማለት ትንሽ ከበድ ይላል። በእርግጥ አይታችሁ ከሆነ ከዚህ በፊትም ኤፋ prank በሚያደርግ ሰዓት በጣም ከባባድና የሚያስጠሉ ናቸው። Prank ኦቹ በጣም ከባድ ናቸው ማለት ነው። ነሩታም ላይ ከዚህ በፊት እንደዚሁ ሰው ሲወርድበት ነበር ማለት ነው፣ ተመልካች ማለት ነው። እና ኤፋ ይቅርታ መጠየቅ አለብህ። የምር በተነጋገረ ባወጣቸው ንግግሮች በጣም ከባድ ናቸውና አእምሮ ይነካሉ። የምር ይሄ ልጅ ውስጡ ምን እንደሚያስብ አላቅም። ደግሞ ምክንያቱም አንዳንድ ሰዎች ውስጣቸው ያለውንና እንዲሆን የሚፈልጉትን ነው የሚናገሩት ይባላልና እንደዛም ሊወስደው ስለሚችል ብሩኬ ማለት ነው ይቅርታ ወጥተህ መጠየቅ አለብህ። ብሩኬ ግን የመጨረሻ ማሻአላህ ትዕግስቱ ልነግራችሁ አልችልም። በእርግጥ አንድ ሰው ለሚወደው ሰው ከዚህም በላይ ትዕግስትን ይከፍላል ማለት ነው። እሱ ያው እናቱን ይወዳል፣ ሴት ልጅ ያከብራል። ለዛም ይመስለኛል የታገሰው። እንደዛ ሲያመነጫጭቀው፣ እንደዛ ሲናገረው፣ ገደል ግባ ሲለው፣ ምን ሲለው፣ ስፈልግ አንቺም ገደል ግቢ ሲል ታግሶት ማለት ነው ለሷ ብሎ ብዙ ነገሮችን አሳልፏል ማለት ነው። የምር በጣም በጣም ትዕግስተኛ ነው ብሩኬም ማለት ነው። እሷን አታመነጫጭቃት፣ አትገፍትራት፣ እኔ ግን ከህይወታችሁ ወጣላችኋለሁ ነው ያለው ማለት ነው። ይህ ማለት ያኔ ለሰው ክብር አለው ማለት ነው። በቃ ሰውን ሲያከብር አንድ ሰው ያንን ነገር ይችልና ገለል ይላል ማለት ነው። እና ክብር በጣም ትልቅ ክብር ነው ያለው ለሴቶች፣ ለእናት ያለው ክብር ለየት ያለ ስለሆነ ነው ይመስለኛል። የእሱ በጣም አስተማሪ ቪዲዮ ነው እሱ ላይ ያየሁበት ማለት ነው። ኤፋ ግን ወጥተህ ይቅርታ መጠየቅ አለብህ። የምር በጣም ነው ያስቀየምከው ይመስለኛል። በእርግጥ ቪዲዮ በሱ ላይ ነው የተለቀቀው፣ ይቅርታ ተባባላችሁም ሊሆን ይችላል። ግን ለተመልካች በጣም የሚደብር ቪዲዮ ነው ማለት ነው።
እና ውድና የተከበራችሁ ቤተሰቦቼ እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡ ማለት ነው። ኤፋ ይቅርብህ እንደዚህ አይነት prank ከእንግዲህ በኋላ። ብዙ ጊዜ ፊትህ ሳይፈታ ምናምን ስለሆነ prank ኦችን የምትናገረው የምር የምር ነው የሚመስሉት፣ የእውነት ነው የሚመስሉት እና ሰው ያስቀይማሉ ማለት ነው። እና ሀይሚዬም በጣም ልቧ ስብር ብሎ ተጨናንቃ የምትሆነው ነገር ነበር የጠፋባት ማለት ነው። በጣም ነው ያሳዘነችኝ። ሀቂቃ እኔ እንጃ ፊቷ ሁሉ ቡን እንደው በቃ አመድ ነው የሆነችው ከድንጋጤ ብዛት ማለት ነው። Prank ነው እንኳ ቢላት ልታምነው አልቻለችም ማለት ነው። በጣም ነው የተናደደችበት። ብሩኬም ደግሞ በዛው ነው የወጣው። እንግዲህ እናንተ ያው ተገናኝታችሁ አውፍ ይቅርታ ተባብላችሁ ሊሆን ይችላል፣ ግን ለተመልካች ኤፋ ይቅርታ መጠየቅ አለበት ብዬ አምናለሁ። እናንተም ውድ ቤተሰቦች ያላችሁን ሀሳብ አስተያየት በ comment አስቀምጡ። በሌላ ቪዲዮ እስከምንገናኝ በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን ሰላም ቆዩልኝ። ሰላማችሁ።